የአማራ ብሔራዊ ኃይሎች ወይም አፋባ ሰሜን አማራ ቀጠና በላይ እዝ አራተኛ ደጃዝማች ኮር የህዝብ ግንኙነት መምሪያ ኃላፊ ነው። እንግዲህ ይህ ኮር ከተመሰረተበት ጊዜ አንስቶ ታላላቅ ጀብዶችን እየፈጸመ ይገኛል። በተለይ በሽመለ ጋራ በቁጥር 1፣ በቁጥር 5 በተሰጠው ግዳጅ መሰረት ታላቅ ጀብዶችን ፈጽሟል። በዚህም መሰረት የዘመቻ ስያሜ ተሰጥቶት ወደ ተግባር የገባው ዘመቻ ኮሎኔል ሻንቆ ሽባባው በሚል በተወሰደው እርምጃ ከፍተኛ ኪሳራ በጠላት ላይ አድርሷል። በዚህም መሰረት ጎቤ ክፍለ ጦር፣ አርበኞች ክፍለ ጦር፣ ዘራይ ክፍለ ጦር፣ ተከዜ ክፍለ ጦር፣ ረመጡ ደጀን ክፍለ ጦር እና መይሳው ካሳ ሻለቃ አጣናው ዋሴ ክፍለ ጦር አብሮ የተሳተፈ መሆኑ ይታወቃል። ይህን ከተደረገ በኋላ በተወሰደው እርምጃም በጠላት በኩል ከፍተኛ ኪሳራ ደርሷል። በዚህም መሰረት ከ170 በላይ ሞት ሲሆን ከ30 በላይ እጅ የሰጠ፣ ከ100 በላይ የነፍስ ወከፍ መሳሪያ ተማርኳል። ከአራት በላይ ብሬኖች የተማረኩ ሲሆን አንድ ድሽቃም ተማርኳል። ከፍተኛ የድሽቃና የብሬን የክላሽ ተተኳሾች ተማርከዋል። በተመሳሳይ መገናኛዎችም ጭምር ተማርከዋል። ይህን አኩሪ ድል የፈጸሙት ጀግኖቻችን ነገም ከነገ በኋላ ይህን ጉዳይ አጠናክረው እንደሚቀጥሉ በዛሬው ዕለት ቃል ገብተዋል። ይህንም ስንል በ11 11ኛ ወር 2017 ዓመተ ምህረት በተፈጸመው ጀብድ ታላቅ ኩራት እንደ ኮር ተሰምቶናል። ድል ለአማራ ሕዝብ፣ ድል ለአማራው ፋኖ። አመሰግናለሁ። የአማራ ብሔራዊ ኃይሎች ወይም አፋባ ሰሜን አማራ ቀጠና በላይ እዝ አራተኛ ደጃዝማች ኮር የህዝብ ግንኙነት መምሪያ ኃላፊ ነው። እንግዲህ ይህ ኮር ከተመሰረተበት ጊዜ አንስቶ ታላላቅ ጀብዶችን እየፈጸመ ይገኛል። በተለይ በሽመለ ጋራ በቁጥር 1፣ በቁጥር 5 በተሰጠው ግዳጅ መሰረት ታላቅ ጀብዶችን ፈጽሟል። በዚህም መሰረት የዘመቻ ስያሜ ተሰጥቶት ወደ ተግባር የገባው ዘመቻ ኮሎኔል ሻንቆ ሽባባው በሚል በተወሰደው እርምጃ ከፍተኛ ኪሳራ በጠላት ላይ አድርሷል። በዚህም መሰረት ጎቤ ክፍለ ጦር፣ አርበኞች ክፍለ ጦር፣ ዘራይ ክፍለ ጦር፣ ተከዜ ክፍለ ጦር፣ ረመጡ ደጀን ክፍለ ጦር እና መይሳው ካሳ ሻለቃ አጣናው ዋሴ ክፍለ ጦር አብሮ የተሳተፈ መሆኑ ይታወቃል። ይህን ከተደረገ በኋላ በተወሰደው እርምጃም በጠላት በኩል ከፍተኛ ኪሳራ ደርሷል። በዚህም መሰረት ከ170 በላይ ሞት ሲሆን ከ30 በላይ እጅ የሰጠ፣ ከ100 በላይ የነፍስ ወከፍ መሳሪያ ተማርኳል። ከአራት በላይ ብሬኖች የተማረኩ ሲሆን አንድ ድሽቃም ተማርኳል። ከፍተኛ የድሽቃና የብሬን የክላሽ ተተኳሾች ተማርከዋል። በተመሳሳይ መገናኛዎችም ጭምር ተማርከዋል። ይህን አኩሪ ድል የፈጸሙት ጀግኖቻችን ነገም ከነገ በኋላ ይህን ጉዳይ አጠናክረው እንደሚቀጥሉ በዛሬው ዕለት ቃል ገብተዋል። ይህንም ስንል በ11 11ኛ ወር 2017 ዓመተ ምህረት በተፈጸመው ጀብድ ታላቅ ኩራት እንደ ኮር ተሰምቶናል። ድል ለአማራ ሕዝብ፣ ድል ለአማራው ፋኖ። አመሰግናለሁ።